ያደረግኩላችሁን ታስተውላላችሁ። ጌታ ዛሬ እንደውም የጌታ እራት እንወስዳለን፣ ተዘጋጅቷል አይደል? የጌታ እራት ሲሰጥ ግን ምንድን ነበር ያለው? ጌታ ወይኑን ሲሰጥ፣ እንጀራውን ሲሰጣቸው፣ ቆርሶ ሲሰጣቸው ምን አርጉ ነበር ያለው? በሉቃስ 22 ላይ፣ ሉቃስ 22 ቁጥር 19 ላይ የጌታ እራት ለምንድን ነው የሚወሰደው? ጌታ ለምንድን ነው ውሰዱ ያለው? እናነባዋለን። ሉቃስ 22 ቁጥር 19 ላይ እንጀራን አንስቶ አመሰገነ፣ ቆርሶም ሰጣቸውና ይህ ስለ እናንተ የሚሰጥ ስጋዬ ነው፣ ይህን ለመታሰቢያዬ አድርጉት። እንጀራን አንስቶ ቆርሶ ከሰጠ በኋላ ይህ ምንድን ነው አላቸው? ስለ እናንተ የሚሰጥ ስጋዬ ነው። ስለዚህ ምን አድርጉት? መታሰቢያዬ፣ መታሰቢያዬ ነው ያለው። መታሰቢያነት ምንድን ነው? ያደረገላችሁን ማስተዋል ነው። ጌታ ኢየሱስ የከፈለውን ዋጋ እንደ አንድ ታሪክ በዘመናት መካከል እንዳለ እንደ አንድ የጀግና ታሪክ ብቻ አንብባችሁ እንድታዩት አይደለም። ለአንተና ለአንቺ ነው የሆነው ሁሉ፣ ለአንተና ለአንቺ ነው። ይህ ያልገባው ሰው፣ ይህን የማያስተውል ሰው፣ ይህን የማያስብ ሰው የእግዚአብሔር ደስታ ለሱ ምንም ነው። ክርስቶስን መጠቀሚያ ከማድረግ ውጪ ሌላ ነገር አያስብም። በእውነት ልዩ ህይወት፣ የተለየ ህይወት የሚኖር፣ ስጋውን ከማርካት ወጥቶ፣ ራሱን ብቻ ከማርካት ወጥቶ የእግዚአብሔር እርካታ የሚያሳስበው ሰው የተደረገለት የገባው ብቻ ነው። የሆነለት የገባው ሰው ብቻ። ያልገባው ሰው በዚህ ጆሮ ገብቶ በዚህ ያወጣ። የሆነለትን ያላስተዋለ ሰው። ለዚህ ነው ጌታ ይህን በወሰዳችሁ ጊዜ ሁሉ ምን አድርጉት አለ? መታሰቢያዬ አድርጉት። ጌታ መታሰብ ይፈልጋል በህይወታችሁ። ጌታ መታሰብ ይፈልጋል። የሆነላችሁን ነገር እንድታስቡት ይፈልጋል። ቀኑ ሙሉ መታሰቢያ እንድታደርጉለት ይፈልጋል። ሌሊቱንም መታሰቢያ እንድታደርጉለት ይፈልጋል። እግዚአብሔር መታሰብ ይፈልጋል። ጌታ ኢየሱስ መታሰብ ይፈልጋል። መረሳት አይፈልግም። በወሬያችን መሃል እንረሳዋለን። በምግባችን መሃል እንረሳዋለን። በጤናችን መሃል እንረሳዋለን። በስራችን በቢዝነሳችን መሃል እንረሳዋለን። ከዲያብሎስ ነፃ ያወጣን፣ ሕይወቱን ከፍሎ እኛ እንድንኖር ያደረገን ኢየሱስ ሊረሳ አይገባው፣ ሊታሰብ ይገባዋል። በየቤታችን በየስራችን ሊታሰብ ይገባዋል። ጠዋት ስትነሱ ኢየሱስን አስቡት። የሆነላችሁን አስቡ። ታክሲ ውስጥ ስትገቡ የሆነላችሁን አስቡ፣ ኢየሱስን አስቡት። ቢሮ ቁጭ ብላችሁ ኢየሱስን አስቡት፣ የሆነላችሁን አስቡ። ያኔ ነው የእግዚአብሔር ደስታ የሚያሳስባችሁ። ያኔ ነው የእግዚአብሔር ደስታ ለእናንተ የኑሯችሁ ምክንያት የሚሆን። አለበዚያ ስጋ ማርካት ብቻ፣ ራስን ማርካት ብቻ፣ ክርስቶስን መጠቀሚያ ብቻ ማድረግ ነው የሚሆን። ወገኖቼ ጌታ ያደረገልንን እንድናስተውል ጥቂት ነገር አንስቼ መጨረስ ፈልጋለሁ። በእርግጥ ዛሬ ሙሉ ሐሳቡን አልናገርም፣ ግን ማስተዋላችን ሊጨምር ይገባል። የኢየሱስ መታሰቢያ በቤታችሁ ይተከል።
አሜን።
የኢየሱስ መታሰቢያ በኑሯችሁ ይተከል።
አሜን።
ማንን ነው የምታስቡት? ቀኑን ሙሉ የምታገኙትን ገንዘብ ነው? የገቢ ምንጫችሁን ነው? የምትበሉትን ምግብ ነው? የምታስቡት ምናችሁ ነው? የሚያሳስባችሁ ምንድን ነው? ጌታ የሆነለት የገባው ሰው ግን ቀኑ ሙሉ ኢየሱስን ያስባል፣ እያሰበ ይውላል። ደቀ መዛሙርቱ ያደረግኩላችሁን አስተውላችኋል። የሚረሳ ሕዝብ ይጠፋል ወገኖች፣ የማያስተውል ሕዝብ መጽሐፍ ቅዱስ ይናገራል።
እግዚአብሔር ማስተዋል ይስጠን። ማስተዋላችንና የክርስቶስ መታሰቢያን ጥቂት በልባችን ውስጥ ለማጽናት ስለምፈልግ ብዙ ሐሳብ ቢሆንም ጥቂቱን አንስቼ መጨረስ ፈልጋለሁ። ጌታ ኢየሱስ ምን ሆነልን? ምንድን ነው የተሸከመልን? የኛ የሆነን ቁስል ስንት ተሸክሟል? የኛ የሆነ ዕዳ ስንት ተሸክሞ ነበር? እሱ ተሸክሞ እኛን አሻገረን። እሱ ተቀብሎ እኛን አሻገረን። ይህ የማይገባው ሰው ግን የጌታ ደስታ፣ የእግዚአብሔር ደስታ ለሱ ምንም አይደለም። በትንሽ ማውራት የምፈልገው ጌታ ኢየሱስ በነፍሱም በስጋውም በመንፈሱም ዕዳችሁን ተሸክሟል። ይህ ልብ ብላችሁ እንድታስተውሉ ብቻ መናገር እፈልጋለሁ። ጌታ በስጋውም በነፍሱም በመንፈሱም ነው ዋጋ የከፈለልህ፣ ዋጋ የከፈለልኝ። በስጋው ብቻ አይደለም፣ በነፍሱም ዋጋ ከፈለ። በነፍሱ ብቻ አይደለም፣ በመንፈሱ ሁለንተናውን አሳልፎ ሰጥቷል ለአንተና ለኔ ሲል መጽሐፍ ቅዱስ ላይ ስለዚህ ስለተሸከመው ነገር ሲናገር፣ ስለሆነልን ነገር ሲናገር ኢሳይያስ 53 ላይ ለኢየሱስ አንድ ስም ነው የሚሰጠው። ኢሳይያስ 53 ፍቅሩ እንዲገባን ነው ይሄን የምናገር፣ የሆነልን ነገር እንዲገባን ነው፣ እንድናስተውል ነው ይሄን የምናገር። ኢሳይያስ ምዕራፍ 53 ላይ አንድ ስም ይሰጠዋል። ቁጥር 3 ላይ የህመም ሰው ነው የሚለው። ኢየሱስን የምን ሰው ነበር ይላል? የህመም ሰው። ወገኖቼ ጉንፋን የያዘው ሰው የህመም ሰው አይባልም፣ ጉንፋን የያዘው ነው የሚባለው። የህመም ሰው የምትሉት ህይወቱ ሙሉ በስቃይ የሚያሳልፍ ሰው ነው። ህመሙ በላዩ ላይ የሚጸናበትን ሰው፣ ይህ ሰው የሚታወቀው በምንድን ነው? በህመም። መፈወስ የሚችል ጌታ ህመማችንን ሁሉ ተሸከመ፣ ደዌያችንን ሁሉ ተሸከመ። በእርሱ ቁስል እኛ ምን ሆንን ነው የሚል ተፈወሰ። ሰው እንዴት በሌላ ቁስል ይፈወሳል? እኛ ግን እንደዛ ነው። ሰው በሌላ ነገር እንዴት ሰው በቁስል በሌላ ሰው ቁስል ሌላ ሰው ይፈወሳል? እኛ እኮ እንዲህ ነው የሆነልን። በሌላ ሰው ቁስል ነው እኛ ደግሞ ይሄዳል። ክብር ለኢየሱስ ይሁን። ይህ ምን ማለት እንደሆነ እንዲገባን ማቴዎስ 27 ላይ አንዳንድ ነገር ላሳያችሁ። መጀመሪያ በስጋው ላይ ምን ተሸከመ ኢየሱስ? ስለ አንቺ፣ ስለ አንተ። ይሄን የምናገረው አሁንም እንድናስተውል የጌታ ፍቅር እንዲገባን ነው። ማቴዎስ ምዕራፍ 27 ላይ ቁጥር 26 ላይ በጣም ቀላል ቃል ናት። ሰዎች ይህን ክፍል ማቴዎስ 27 ሲያነቡ ቆም እንኳን አይሉም። እዚህ ጋር ዝም ብለው ነው ተረክ አድርገው ነው የሚሄዱት። ምክንያቱም አጭር ቃል ስለሆነች ማለት ነው። የያዘችው ግን ከፍተኛ መገለጥ ነው። ማቴዎስ 27 ቁጥር 26 ላይ በዚያን ጊዜ በርባንን ፈታላቸው። ማንን ፈታላቸው? በርባንን ፈታላቸው። ኢየሱስን ግን ገርፎ ሊሰቅል አሳልፎ ሰጠ። በርባንን ግን ምን አረገላቸው? ፈታ። አደገኛውን፣ ጨካኙን፣ ዘራፊውን፣ ሲዘርፍ የቆየውን ሰውዬ ምን አረገ? ኢየሱስ ግን ተገረፈ። ንጹህ ግን ምን ሆነ? ተገረፈ። ይሄ ምን ማለት ነው ወገኖች? እንዴት አንብባችሁት ነው ያለፋችሁት ይሄንን ክፍል? ገርፎ ሰጠው ብላችሁ ዘላችሁ ነው የሄዳችሁት? እንዲህ የሚዘለል አይነት አይደለም። ሲገባችሁ 10 ሰዓት ሙሉ የሚያቆም ነው ቦታው። የሚገርም ነገር ነው። እኛ እንደምናውቀው ልምጭ አይደለም። ኢየሱስ የተገረፈው ጲላጦስ በሆነ ልምጭና በሆነ ዱላ እጅን ዘርጋ ተብሎ አይደለም። ልጅ ልጅ እንደሚቀጣው እንደዚህ አይነት አይደለም። ጌታ የተገረፈው በላዩ ላይ የብረት ሚስማር የሚመስሉ እሾክ ባላቸው መግረፊያ ነው። በአይሁድ ታሪክ ወይንም ሮማውያን ከፈበረኩት ካመጡት ትልቅ ማሰቃያ አንዱ ነው። በዛ ጊዜ ይሄ ግርፋት ስሙ ትንሹ ሞት ነው የሚባለው። ህብረተሰቡ የሚለው ትንሹ ሞት ነው። ብዙዎች ይሞታሉ፣ በግርፋቱ ብቻ ይሞታሉ። ለምን? በጣም ብዙ ደም ስለሚፈሳቸው። ምክንያቱም ሁለት ወታደሮች አንዱ በዚህ አንዱ በዚህ ቆምና ይሄንን ሚስማር የሚመስል ብዙ እላዩ ላይ ብረት ያለበት ስጋን ቦጭቆ ማውጣት የሚችል መግረፊያ ነው። አንድ ወታደር ሲመታ ነጥሮ ሳይሆን የሚመለሰው ስጋ ይዞ ነው። ከውስጡ ያለን ስጋ አንስቶ ነው የሚነሳው። ጌታ ኢየሱስ ክርስቶስ በዛ ቦታ ተንበርክኮ ይሄን ግርፋት ነው የተገረፈው። አይሁድ ብዙ ጊዜ የሮማውያንን ግርፋት ይሄንን ቅጣት 39 ጊዜ 40 ለ41 ሲቀር ይገርፋል፣ ሰዎች ይሞታሉ። ስለዚህ ጌታ ኢየሱስ ክርስቶስ 39 ጊዜ ምኑ ሲነሳ ነበር ማለት ነው? ስጋው ሲነሳ ነበር። እግዚአብሔር የኃጢአታችን ቁጣ ዛሬ እንደዚህ ቁጭ ብለን እንድናወራና እንድንዘምር የሚያደርግ አልነበረም። ዛሬ ቁጭ ብላችሁ ስለ ስራ ስለምን ትላላችሁ? የእግዚአብሔር ቁጣ እንዲህ የሚያደርግ አልነበር። ጥላችን እንዲህ አልነበር። ነገር ግን ጌታ ኢየሱስ ክርስቶስ ይህንን ዋጋ በመክፈል ነው ዛሬ እናንተ እንዲህ ቁጭ ያላችሁት። የእግዚአብሔር ትዕግስት ነው ያስቀመጣችሁ እዚህ። የእግዚአብሔር ትዕግስት ነው እንድተነፍሱ እንድንተነፍስ ያደረገው እንጂ ይሄ ግርፋት የስጋው ቅጣት እያንዳንዳችን ይገባል። ስጋችን በብዙ በብዙ መቁሰል የሚገባን ነበር። በስጋ ራሱ ከምንም በላይ ሊፈረድብን የሚገባ ሰዎች ነበር። ተውት ነፍስና መንፈስ። ነገር ግን ጌታ ኢየሱስ ይህንን ሁሉ ተሸከመ። ክብር ለጌታ ይሁን። ታዲያ መታሰቢያዬ አርጉት ቢል ይሄ ነገር ሲያንሰው አይደለም እንዴ ወገኖች? ይበዛበታል። ዛሬ እኔና እናንተ የጌታን ደምና ስጋ ይዘን ብናስብለው ብናስብ ብናስተውል ያደረገልን ምናልባት እንኳን በወር እንደው ለምሳሌ ተሰብስበን በወር እንደዚህ እናደርጋለን። ግን በየቀኑ የሞተልንን ጌታ ልናስብ ይገባል። ክብር ለኢየሱስ ይሁን። በቤታችሁ ውስጥ መታሰቢያ አድርጉለት። በስራችሁ በስራ ቤታችሁ ውስጥ ለዚህ ጌታ መታሰቢያ አድርጉለት። ለሱ ካላረግን ለማን ልናረግ ነው? ዋጋ ለከፈለልን ካላረግን ለማን? ይሄ የገባው ሰው ያን ጊዜ የእግዚአብሔር ደስታ ያሳስበው። እግዚአብሔር ደስ ይበለው ይላል። የኔ አሁን ይቅር ይላል። የኔ ፈቃድ አሁን ይቅር ይላል። ነገር ግን የሱ ይሁን ማለት ይጀምራል። ክብር ለኢየሱስ ይሁን። የእግዚአብሔር ደስታ ያን ጊዜ ደስታው ይሆናል። ትንሽ ቁጥር አልፋችሁ እዩ። ቁጥር 29 እዚሁ ምዕራፍ ላይ ቁጥር 29 ላይ ምንድን ነው የሚለው? ከእሾህ አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም፣ መቃውን ይዘው ራሱን መቱት። ጌታ ኢየሱስ ክርስቶስ የአይሁድ ንጉሥ ስለሚባል የተከሰሰበትም ክስ እኔ የማን ንጉሥ ነኝ ይላል ብሎ ነው፣ የአይሁድ ስለሆነ ሊዘብቱበት ከረዣዥም እሾክ በጣም የጠነከሩ ሾኮች ከነሱ ምን ሰሩ? ንጉሥ ከወርቅ የተሰራ ነው የሚያደርገው። ኢየሱስን ግን ከሾክ ከሚወጋ ነገር የተሰራ ጠንካራ ሾኮች፣ አጋሜ ነው የሚባሉት በሰ ኢትዮጵያ ውስጥ። ከነዚህ ረዣዥም እሾኮች አይታችሁ ከሆነ በእንደዛ አይነት እሾክ ምን ሰሩለት? ዘውድ ሰሩለትና አጠለቁለት። ምን ቢያረጉ ጥሩ ነው? ዘውድ ብቻ ቢያረጉ ጥሩ ነው። ግን ንጉሥ የወርቅ ዘውግ ይይዝ ነበር። የወርቅ ዱላ ይይዛል ንጉሥ። የወርቅ በትር ይይዛል ንጉሥ። ኢየሱስን ደግሞ ዱላ አስያዙትና ተፉበት፣ ዘበቱበት። ንጉሥ ሆይ፣ የአይሁድ ንጉሥ ሆይ አሉ። ከዛስ ዱላውን ነጠቁና ይሄንን እላዩ ላይ ያረጉትን እሾክ ማስገባት ጀመሩ፣ መምታት ጀመሩ። ጭንቅላቱን ማለት ልክ እባብ እንደሚመታ የክርስቶስን ጭንቅላት ቀጠቀጡት ይላል። በዱላ ጭንቅላቱን ምን አረጉት? መቱት። እሾኩ እንዲወጋው፣ እሾኩ ጭንቅላቱን እንዲሰረስር፣ እንዲመታው፣ እንዲያመው ለማድረግ እሾኩን መቱት። እላዩን ጭንቅላቱን መቱት። ክብር ለኢየሱስ ይሁን። ራሱን ምን አረጉት ይላል? መቱት። ይህ ዛሬ ያንተ ጭንቅላት ነበረ የሚመታው። መመታት የሚገባን እኛ ነን። ሁሌ ዝም ብሎ እየተደበደብን መኖር የነበረብን እኛ ነን። ስጋችን ዝም ብሎ በስቃይ ብቻ መኖር ያለበት እኛ ነበር። ዝም ብሎ በስቃይ እዚህ እየቆሰልን፣ እዚህ እየተገነጠልን፣ ጭንቅላታችን እየፈረሰ መኖር የነበረብን እኛ ነን። ነገር ግን ዛሬ እናንተ በሰላም እንድትኖሩ ጌታ ኢየሱስ ይህን ዋጋ ከፍሎልናል። ክብር ለኢየሱስ ይሁን። ታዲያ ይህ የገባቸው ሰዎች ለጌታ ሲሆን እነሱም ስጋቸውን ይሰጡታል። የገባው ሰው፣ ይሄ የበራለት ሰው፣ የሆነለትን ያስተዋለ ሰው ለጌታ ሲሆን፣ ለስሙ ክብር ሲሆን ኑና ግደሉኝ ይላል። ይሄ ስጋ የማ አይደለም ማለት ይጀምራሉ። የኔ አይደለም የተከፈለበት ነው ይላል። ይሄማ የኔ አይደለም ይላሉ፣ ይክዳሉ። ይሄማ ከዚህ በኋላ የኔ አይደለም ማለት ይጀምራሉ። እነ ያዕቆብ ተሰው፣ እነ ጳውሎስ ተሰው፣ ስጋቸውን ይሰጡታል፣ መስዋዕት ያደርጉለታል። ዛሬ እኛ ትንሽ ነገር ሲቀጥመን እናጉረመርማለን። የሆነለትን ያላወቀ ሰው ነው የሚያጉረመርመው። የስጋው እርካታ ብቻ፣ የራሱ እርካታ ብቻ የሚያሳስበው ሰው ነው የሚያጉረመርመው። ስለ ራሱ ብቻ የሚያስብ ሰው ያጉረመርማል። የሆነለትን የማያውቅ ሰው፣ የሆነለትን የማያስተውል ሰው። ክብር ለጌታ ይሁን። በዮሐንስ 19 ላይ ከቁጥር 17 አንድ ሁለት ነገር ተናግሬ እጨርሳለሁ። ዮሐንስ 19 ከቁጥር 17 እዚህ ጋር እንዲህ ሆነ፣ ኢየሱስንም ይዘውት ወሰዱት ይላል። ምን ተደርጓል? ተገርፏል። ስጋው ተነቅሏል። ከዚህ ላይ ወጥቷል። ጭንቅላቱ ተደብድቧል፣ ተመቷል። ከዛ ወሰዱት። መስቀሉንም ተሸክሞ ምን አሸከሙት? አሁን መስቀል ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ ይላል። ወደ ተራራ ምን አሸክመውት ነው? መስቀል አሸከሙት። መስቀሉ በዛ ጊዜ አንደኛው ተራራ ላይ ነው የሚቀመጠው። ብዙ ጊዜ መስቀያው ቦታ ላይ ነው ያለው። አንደኛው ትልቅ ሰው እንግዲህ የሚሸከም ነገር ነው። ዛሬ በየቸርቹ እንደ ምልክት የሚቀመጡት አይደለም። ትልቅ ግንድ ነው፣ ሰው የሚሸከም ነገር ነው። ያንን በትከሻ ላይ ያደርጋሉ ወንጀለኛው ላይ። ከዛ ብዙ ጊዜ ሮማውያን በሰንሰለት አንዱን ከአንዱ እግር አንዱን ከአንዱ ጋር ያስሩና ነው የሚያስኬዱት።
ጌታ ኢየሱስ ክርስቶስ ምን ሆኗል? ቅድም ስጋው እንዳለ ምንዋል? ተነስቶ ጭንቅላቱን ምን አድርገውታል? ደብድበውታል። አሁን ምን አድርግ ነው ያሉት? ተሸከም ነበር ያሉት። ከዛ ግን ምን ሆነ? ማቴዎስ 27 ያስረዳናል። ወደ ማቴዎስ 27 ምን ተከሰተ? ማቴዎስ 27 ቁጥር 32፣ ሲወጡም ስምዖን የተባለ የቀሬና ሰው አገኙ፣ እርሱንም መስቀሉን ይሸከም ዘንድ አስገደዱት ይላል። ምን መሰላችሁ? ሁለቱን ሐሳብ ስትይዙ ዮሐንስንና ማቴዎስን፣ ጌታ ኢየሱስ እንዲሸከም አስገድደውት ግን አልቻለም፣ መሸከም አልቻለም። ምክንያቱም already ትንሹ ሞት የሚባለውን አልፎ ነው የመጣ። ሰው የሚሞትበትን ቦታ ጥቂት ቀርታው ነው እየተንገዳገደ የወጣው ማለት ነው። ለመሞት ትንሽ ነገር ቀርቶት ነፍሱ ትንሽ ቀርታ ነው የወጣው የሰው ልጅ። በዛ ላይ ጭንቅላቱ ምን ተደርጓል? ተመቷል። Balance ኡን እንኳን እንዳይጠብቅ። ስለዚህ መሸከም ስላልቻለ ሌላ ሰው ምን አደረጉ? ስምዖን የሚባል ሰው የግድ መሰቀል ስላለበት ኢየሱስ አልቻለም፣ መሸከም አልቻለም። ሞክሯል፣ ነገር ግን አልቻለም። ወጣ ይላል ዮሐንስ። ወጥቷል፣ ግን መሃል ላይ ምን እንደሆነ ይናገራል ማቴዎስ። ሲወጡ ተራራው ሲወጡ ምን ተከሰተ? ኢየሱስ እንዳልቻለ ነው ማለት ሌላ ሰው አሸክመዋል ማለት። መስቀል ላይ ጌታ ኢየሱስ ለስንት ጊዜ ነው የቆየው? በእጅ ቸንክረውት ለስንት ጊዜ ነበር የቆየው? 6 ሰዓት። ነፍሱ ሳትወጣ። አይሁዳ ሮማውያን ሰውን ከሚያሰቃዩበት አንዱ ትልቁ የሚባለው የመስቀል ሞት ነው። ለምን? ሰውየው ከመሞቱ በፊት የዚህ ዓለምን ጥግ ስቃይ ምን እንዲያደርግ ነው? እንዲያይ። ዝም ብለው በሰይፍ መግደል እረፍት ነው። መስቀል ላይ ግን የክርስቶስን ስቃይ በብሉይ ኪዳን እንኳን ተጽፎ ነበር። መዝሙረ ዳዊት ምዕራፍ 27 ላይ፣ በመዝሙረ ዳዊት ምዕራፍ 27፣ መዝሙረ ዳዊት ምዕራፍ 22 ይህንን ይናገራል። እኔ ምዕራፍ 22ን አነባለሁ። መዝሙረ ዳዊት ምዕራፍ 22 ከቁጥር 14። እንግዲህ ኢየሱስ ከመሰቀሉ ከ2000 ዓመት በፊት እንዲህ አለ ዳዊት፣ እንደ ውሃ ፈሰስኩ፣ አጥንቶቼ ሁሉ ተለያዩ፣ ልቤ እንደ ሰም ሆነ፣ በአንጀቴ መካከል ቀለጠ፣ ኃይሌ እንደ ገል ደረቀ፣ በጉሮሬ ምላሴ ተጣጋ፣ ወደ ሞት አሸዋ አወረድኸኝ። ብዙ ውሾች ከበውኛልና የክፋተኞች ጉባኤ ያዘኝ። እጆቼንና እግሮቼን ምን አረጉኝ? ቸነከሩኝ። አጥንቶቼ ሁሉ ተቆጠሩ። እነርሱም አዩኝ፣ ተመለከቱኝ። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴ ላይ ዕጣ ተጣጣሉ። ይሄ ስለማን ነው? ስለ ኢየሱስ። ኢየሱስ በመስቀል ላይ የተሰማውን ስሜት ቀድሞ በትንቢት ተናግሮታል። እንደ ውሃ ምን ሆንኩ ይላል? ፈሰስኩ። አጥንቶቼ ሁሉ ምን ሆኑ? ተለያዩ። ምክንያቱም መስቀል ላይ የቆመው የሆነ እንደዚህ አይነት ማረፊያ ላይ ሳይሆን ምን ላይ ነው የቆመው? ሁለቱ እግሩ በሚስማር ውስጥ ሆኖ የሚቆመው የሚደገፈው ምን ላይ ነው? ሚስማር ላይ ነው። ሚስማሩ ነው ደግፎ የሚይዘው። በአጥንቱ ውስጥ ሆኖ ምኑ ነው የሚይዘው? ወደ ታች እንዳይወርድ ሚስማር ነበር። ስለዚህ ሲደክመው ይሄኛው ሲያመው ምን ማድረግ አለበት? ሌላ ሚስማር ላይ መንጠልጠል። ደግሞ ይሄን ለማሳረፍ የትኛው ላይ ይንጠለጠላል? እዚህኛው ላይ ይስባል ሰውነቱ። ይሄ ያሰቃየዋል። መልሶ ደግሞ ይሄ ሲያመው ወዴት ሄደ? ወደ ሌላ ህመም። ልዩነቱ ህመሙን ከዚህኛው ወዴት መቀየር ብቻ ነው፣ ወደዚህ፣ ከዚህ ወደ ታች። ስለዚህ አጥንቶቼ ሁሉ ምን ሆኑ አለ? ተለያዩ። አጥንቶቼ ተለያዩ፣ ልቤ እንደ ሰም ሆነ፣ በአንጀቴ መካከል ቀለጠ፣ ኃይሌ እንደ ገል ደረቀ፣ በጉሮሬ ምላሴ ተጣጋ፣ ወደ ሞት አሸዋ አወረድከኝ። ብዙ ውሾች ከበውኛልና የክፋተኞች ጉባኤ። ምክንያቱም እንዲህ ኢየሱስ ላይ የሚያደርጉት የክፋተኞች ጉባኤ ነው። ንጹሕን ሰው የሚገሉ፣ ንጹሕን ሰው የሚያሰቃዩ። ያዘኝ፣ እጆቼና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ምን ሆኑ? ተቆጠሩ። ተመቷል። ኢየሱስ እዚህ ጋር ተገርፎ ወድቋል። ስጋው እዚህ ጋር ተነስቷል። ስለዚህ በሚንጠለጠል ጊዜ ሰው ምኑን እያየ ነበረ? አጥንቱን እያየ ነበር። አጥንቱን እያየ ነበር። ታዲያ ወገኖቼ ያደረግኩላችሁን ይሄ አቧራ መጥረግ ብቻ ሳይሆን አይደለም። ያደረግኩላችሁን ዛሬ ጌታ የሚላችሁ ያደረግኩላችሁን ታስተውላላችሁ ወይ ነው የሚለው። ሁላችንን የሚጠይቅ አስተውላችኋል ወይ? ያደረግኩላችሁን ታስተውላላችሁ ወይ? ይሄ ያልገባው ሰው የጌታ ደስታ፣ ለጌታ መኖር፣ ስለ ጌታ መኖር፣ ስለ ጌታ ማሰብ ግድ አይሰጠው። ይሄ ያልገባው ሰው፣ ይሄን ያልተቀበለ ሰው፣ የሆነለት ያላየ ሰው፣ ያልሰማ ሰው ጌታ ምንም ይሁን ደስ ይበለው ይዘን ለሱ ጉዳይ አለ ተጠያቂ ነው። እንደፈለግን የምንኖር ሰዎች ተጠያቂ ነው። ለስጋችን እርካታ ጠዋት ተነስተን የስጋችን እርካታ የሚያሳስበን ሰዎች ተጠያቂ ነው። ተጠያቂ ነው። ስለ ኢየሱስ መኖር ሲያንሰው ነው። ስጋችሁ ለኢየሱስ ብቻ ቢሆን ሲያንስ ነው። ስሜታችሁ የኢየሱስ ብቻ ሲሆን ሲያንስ ነው። እናንተ ባትጠግቡ ጌታ ቢጠግብ ሲያንስ ነው። እናንተ ብዙም ሳትረኩ ጌታ ቢረካ ሲያንስ ነው። እግዚአብሔር ዘመናችሁን ቀኑን ሙሉ ኢየሱስን በማሰብ ያድርግላችሁ።
አሜን።
ይህን ስትረሱ፣ ይህን ሲረሳ ነው ሰው የሆዱ የሚያሳስብ። ይህን የረሳ ሰው የሚያሳስበው የሚበላው ነገር ነው። ይህን የረሳ ሰው የሚያስበው ስለ ራሱ ኑሮ ነው፣ ራሱን እንዴት እንደሚያኖር። ነገር ግን ይሄ የገባው ሰው እንደነ ያዕቆብ ያሉ፣ እንደነ ጳውሎስ ያሉ፣ እንደ ሐዋርያት ያሉ አባቶቻችን ስጋቸውን ለመቃጠል አሳልፈው ሰጡ። ምክንያቱም ሲያንሰው ነው። እነሱ ባልበሉት አያጉረመርሙ፣ እነሱ ባልጠጡት አያጉረመርሙ። እነሱ ጠዋት ተነስተው እንዴት እንደሚረኩ አይደለም ነው የሚያስቡት። ጠዋት ተነስተው ጌታ እንዴት እንደሚረካ ነበር የሚያስቡት። የእግዚአብሔር ደስታ ነበር ኃይላቸው። ሰዎች የእግዚአብሔር ደስታ ኃይላችን ነው ይላሉ አንዳንድ። ነገር ግን የእግዚአብሔር ደስታ ሐሳባቸው ያልሆኑ ሰዎች እንዲህ ይላሉ። የእግዚአብሔር ደስታ ጉዳያቸው ያልሆነ ሰዎች እንዲህ ይሉናል። የብር ጋጋታ ብቻ፣ የኑሯቸው ነገር ብቻ የሚያሳስባቸው ሰዎች ይመጡና አንዳንዴ መዝሙር ላይ ብቻ የእግዚአብሔር ደስታ ኃይላችን ነው ይላሉ። የእግዚአብሔር ደስታ የማያሳስበው ሰው፣ የእግዚአብሔር ደስታ ምንም አይመስለው ሰው አንዳንዴ እንዲህ ይሉናል። ጠዋት ተነስተን ይህንን ማሰብ ይገባዋል። ቀኑን ሙሉ ይህንን ማሰብ እሱ ይገባዋል። ያን ጊዜ ወገኖቼ ኃጢአት አይደለም የሚያስደስታል። ዘንድሮ ኃጢአት ነው ሰውን የሚያረከው። ኃጢአት በማድረግ ሐሴት የሚያደርግ ሰው ነው የበዛው። ኃጢአት በማድረግ ደስታው ሁሉ በኃጢአት ውስጥ ነው ሰው። ደስታውና ሐሴቱ ከኃጢአት የሚገኝ ነው። ረስቷል። የተደረገለትን ረስቷል። የሆነለትን ረስቷል። የእግዚአብሔር ደስታ የሚያሳስበው ትውልድ እየጠፋ ስብከቱም ስለ ራስ ነው። እግዚአብሔር ደስ ይበል።
አሜን።
ቆመን እንጸልያለን።